ወይ አባ ደግሞ በቃ ህልምልም ህልምልም በላ። ትምህርት ትምህርት። አዎ ትንሽ ሰሞኑን አሞኝ አልሄድኩም። እሺ አባዬ።
ጽናት፣ ናሆም መጥቷል።
የምሰራላችሁ ነገር አለ?
አይ አይደለም፣ ከናሆም ጋር ያስታረቅሽኝ አንቺ ነሽ። አመሰግናለሁ ልልሽ ነው የመጣሁት።
ምንም አይደል።
ቅድም እኮ እንደተናገርኩሽ አውቃለሁ። በቃ እኔን ታውቂኝ የለ።
እባብም እኮ ካልሄዱበት።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናቸው የዞማነሽ ዩቲዩብ ተከታታዮች? እኔ ደህና ነኝ። እንግዲህ እንደተለመደው ዛሬ የጽናትን ድራማ ክፍል 35 ይዘን መጥተናል። አብረን የምንቆይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አብረን እየተነተነን እንቆያለን። መልካም ቆይታ።
አይ እንዲሁ አእምሮዬ ላይ ስለመላለስብኝ። ማን ነው የመኝታ ቤት በር ላይ ቆመሽ? ማን ነው?
እንዴ? በቃ በግቢ በር ለምዶብኝ ነው።
ደስ የምትል ቀውስ ልጅ። አይ ቴቲ፣ እውነትም አንቺን ባይወዱ ይገርም።
እንግዲህ ጽናትዬ ምን እንዳለች ነው አባቷ ጋር ደውላ ምናምን ትምህርት እንደምትማር ነው የምትነግረው ያለው። እኔ የሚገርመኝ ነገር ህልም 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 የምትለው ነገር በጣም ነው የሚገርመኝ። የእውነት በጣም ነው የገረመኝ። እና ደግሞ የእውነት በጣም ነው ግርም የምትለው። ትምህርት እንዴት ነው ይላታል። ትምህርት ትምህርት ብላ ትርበተበታለች ማለት ነው። አዎ ትንሽ ሰሞኑን አሞኝ አልሄድኩም ብላ ትለዋለች። እሻ አባ ትለዋለች። ከዛ ክሮቤል መጥቶ ኩሽና ላይ ያሰራላችሁ ነገር አለ ይላታል። ከናሆም ጋር ያስታረቅሽ አንቺ ነሽ፣ አመሰግናለሁ ልልሽ ነው የመጣው ይላታል። ናሆም መጧል ይላታል። አይ መሰራላችሁ ነገር አለ? አይ አይደለም፣ ከናሆም ጋር ያስታረቅሽ አንቺ ነሽ፣ ይቅርታ ልልሽ ነው የመጣሁት ይላታል። ምንም አይደለም ትለዋለች። በቃ ታውቂያለሽ እባክሽ ሰራተኛ አይታቀፍም ትለዋለች። ከዛ እንደዛ ትለውና ሰራተኛ አይታቀፍም። ከዛ ደግሞ ሁልጊዜ እኔ እንደተናደድሽ አውቃለሁ። ሁልጊዜ እኔን ታውቂኝ አይደል? ግን እባብም እኮ ካነኩት አይነካም። አንተ መቼ ነው የምታስተካከለው? በጣም እባክህን ኪራ ይቅርታ የሚለውን ቃል እንድጠላ አታድርገኝ ትለዋለች። ምን ነው አስክሬኔ ይውጣ? ይገባኛል እኮ ይገባኛል እኮ። አንተ ምንም አይገባህም። አንተ ምንም አይገባህም። አንተ በቅናትና እውር ባለ አስተሳሰብ ነው የምትመራው። እኔ በቃ ጨክኜ መሄድ ካልቻልኩኝ አንተ አባረኝ እዚህ ቤት ትለዋለች። የፈለገ ብትሆን እኔን እንድታየኝ አልፈልግም። ለምን ያንተ መጫወቻ አልሆን? እንደፈለገ እንደምስለምደበድበ እንደፈለገ ስለምታረገኝ ያንተ መጫወቻ አልሆን? ሁልጊዜ ካጠፋ በኋላ ሰው መደለል ትችልበታለህ። እኔ ከዚህ በላይ ማውራት አልችልም፣ እዚህ ቤት ልውጣ ብላ ትወጣለች ከኩሽና። አቤት ኡፍ ይላል። ወይ ኪራ ምንድን ነው ያደረገው? እሷን ያንተን ህይወት ለማስተካከል ደፋ ቀና ትላለች፣ አንተ ቁም ስቅሏን ታበላታለህ ብሎ በጣም ይተክዛል፣ ያስባል ማለት ነው። ወጥቶ ሄዱ ከኩሽና። እንግዲህ አጅሬው ቤኒ እንደዛ የስድስተኛ ካምፕ እንዳልነበረ እንደዚህ ባዶ ይሁን ይላል። ብላዘር ብላዘር ግጭ ምንድን ነው እንደዚህ ያፈካህ ይለዋል። በጣም ደስ ብሎኛል ፈተናውን አለፉኝ ይለዋል።
እኔ ግን ስለ ትምህርት ሳስብ ምንም አይመስለኝም። ትምህርት እኮ ነው ያልከው አባቴ፣ ምን ችግር አለው ይለዋል። ምን ችግር ያለ ይሄ ትምህርት ምናምን ለውጥ ያመጣም ብዬ አላስብም። ከለውጥ በላይ ለውጥ መማር እኮ ጥቅሙ ለራስ ነው። እንዲሁም ይህን ደስታ ለኪራ ልንገረው። ኪራ እንዴት እንደሚጠላ መጣ በደንብ ምን አግኝተህ ነው እንደዚህ ፍንድሻ የሆንከው? እና ልትሄድ ነው? ኧረ ኪራ ምን አይነት ነው? በጣም በደስታ ነው የሞተው። የእውነት በጣም ነው የሚገርመው። ኪራ እየደስ ደስ ነው ያቀፈው። ብርቅ ብርቅ ነው እንዴ? ለምን ጥሩምባ ነፍቶ አያስነግርም? አንተ ግን ከመቼው ነው ከደስታ ወደ ንዴት የምትቀየረው? እና ደስ ስላለው እኮ ነው። እና እየተከላከልክለት ነው። ይኸውልህ እኔም የዛን ጊዜ እንደዛ ተጣድፈህ እንኳን ደስ አለ ስትለው እዚህ ቤት እንደሚወጣልህ እንዲወጣልህ ደስ ስላለህ ነው ይለዋል። አንተ ግን ቅናት ነው፣ ጺም ስለምትፈልጋት ነው። አንተ ልጅ ማዘንና መንፎቀቅ ይምታታብህ ያኔ ይመስለኛል ይለዋል። ምኑ ነው ተሸመጠጠ እንዳይሆን ምኑ ነው የምሸመጠጠው? አንተ ረፍታ እና ቆይ እስቲ ለጥናት ምንም ስሜት የለኝም ነው የምትለው? ይኸው በቃ ህይወቷን ስላበላሸሁት ይደብረኛል። ማንም እንዲናገራትም አልፈልግም። ግን ፉንቃ ምናምን አይደለም። ለምንድን ነው ግን ማመን የከበደው ኪራ? ለምን ጽናትን የመሰለችን ልጅ ለምንድን ነው ማመን የከበደው? ይልቅ አንቺ እንዴት ነሽ? በእናትሽ ለምንድን ነው እኔ አልከሰውም እንዴ ምናምን ይለዋል። ካልሲ ራሱ ወልቆ ሄዷል ብሎ እየቀለዱ እየተሳሳቁ ነው። አጭር ሄት ቁጭ ብላለች ደረጃ ላይ። የኔ ምስኪን የኔ ማማዬ፣ አንቺ ምን ሆነሽ ነው? ቤቱን በአንድ እግሩ ሳቆመው እዚህ ነበርኩ። ምን ሆነሽ ነው ቁጭ ብለሽ በርበሩ የምታየው? ዝም ብዬ ራሴ በራሴ ያዘንኩ ነው። ምንድን ነው የተፈጠረ ችግር አለ? አረ ምንም የለም። አንዳንዴ ራስ ጋር ማውራት ጥሩ ነው ብዬ ነው። እሱማ እውነትሽን ነው። ሁሉም ሰው ራሱ ጋር ቢያወራ ኑሮ ጣቱን ከሰው ጋር ባልቀሰረ ነበር። ልክ ነህ፣ ልክ ነህ። ጥፋታችንን ብናቅ ነው ኖሮማ ደጋግመን ደጋግመን የሰውን ልብ አንሰብርም ነበረ ትለዋለች። ጽናት ግን የሆነ ነገር የደበቅሽኝ አለ። ባለፈው የደበቅሽ ነገር አለው። ሁሉም ነገር ቢናገር ሆድ ባዶ ነው የሚቀረው አይደለም የሚባለው። እንዴት ቅድም የተደወለልኝ ስልክ እኮ ወደ ውጭ ልሄድ ነው። እና ምን አሉክ? ምን ሊል ይችላል? አልፈሃል ነዋ። ወይኔ ታደለ፣ በጣም እድለኛ ነክ እና ታቅፍኝም ብሎ ተቃቀፉ። እኔ ከጓደኞች ጋር ደውዬ ልንገራቸው እሺ ይላል። ወይ ደስ ይላታል። የሰው ደስታ ያስደስታታል። ጥናት በነገሬ ላይ የኔ ቆንጆ ስወዳት፣ ኧረ እኔ የዚች ልጅ ጋር ፍቅር ሊይዘኝ ነው መሰለኝ። ማለት ያው ሴት ደግሞ እንዴት ከሴት ጋር ፍቅር እንዳትሉ የመውደድ ፍቅር ማለት ነው። የኔ እናት እግዚአብሔር ትዕግስቱን ይስጥሽ። የኪራ እኮ አቃጠለሽ። ለምንድን ነው ግን ፍቅሩን ሰው እንዲሰማበት የማይፈልገው? ለምንድን ነው ግን ኪራ ሰው እንዲያውቅበት የማይፈልገው? አሁን ደግሞ ኪራና ቤኒ የሆነ ካፌ ተቀጣጥረው ተገናኝተው እያወሩ ነው። ማስታወቂያ ምናምን ስራ አለ ይሉኛል ይላል። ጀመር እንግዲህ ቀልድ ሰክስን ይላል። እንዳንቺ በቃ የስራ ሰው ሆነሽ በቃሽ። Change ያስፈልጋል። በተለይ አዲስ አበባ ላይ እየኖርክ change ያስፈልጋል ይለዋል። ሰዓት ደርሷል።
የማን እንዴ ስንት ቀናችን ነው የተገናኘን? አወራሃለሁ እያልኩት ጽናት እንዴት ናት? አደራ በእናትህ ጽናትን ተንከባከባት፣ ልለምንህ እንዳታስከፋት። ግን ዛሬ ማታ ብትመጣ ደስ ይለኝ ነበር። ማዘር ራሱ ስጠፋባት አንተ ልጅ አገባህ እንዴ ምናምን እያለች እያወራችኝ ነው። እኔ ማለት ነው ምርቱ ልቤን lock አድርገዋለች መሰለኝ። ከዛ በኋላ ሴት ምንም አይመስለኝም። አንተ ነህ ደህና ናት ግን ጠበል ልገባ ነው ብላለች ባለፈው ደውዬ እኔን አሳብዳ እሷ ጠበል ለጠበል ትንከራተታለች። አንተ ግን እሷ ግን እኮ ለአንተ ብላ ነው የሁላ ነገር የምትሆነው ይለዋል። መጋጨት ለምንም ነገር መብቴ ሆኖ አያውቅም። ስልክ እንኳን አልደውልላትም፣ ስልክ እንኳን አልደውልላትም። ጀንጀንተል ጀንጀንተል ማለት ነው ይላል። ወይ gentle ማለት ነው። ግን አዲሱ ልጅ ምን ነው መቼ ነው ዝም ብለህ ነው እነ ዳዴ ናቸው ያመጡት ብሎ ይለዋል። እና ጥፍጥፍ ጥፍ እያለ ይመስለኛል። ጽናትና አንተ ያመሃል እንዴ ምናምን ይለዋል። አንተ ግን መቼም እንደምታመን የጽናትን ፍቅር አላቅም ይለዋል። ሰዓቱ እየሄደ ነው ምናምን እያለ ነው። አቤት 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 ይመችክ። ልብሱን እያጣጠበ ነው እዚህ ጋር። በጣም እንደዚህ አይነት ወንድ እኔ በጣም ደስ ይለኛል። ራሱ የሚጠብቅ ወንዳ ወንድ። ጽናት ገባች ከፍታ በሩን ማለት ነው። አግዢ አትለኝም ምን ነበር እንዴ አለችው። አይ ስራ አለብሽ። እሺ አሁን ምን ላግዝህ? የምታግዢው ነገር የለም። ይልቅ ከቅድሙ ሙድሽ ወጣሽ። ከመቼው ከምኑ አለችው። ኧረ ከረሳሽው በቃ አላስታውስሽም። በቃ ማግዘ ነገር ከሌለ ልሂድ ብላ ተነስታ ቁጭ በይ አላት። በቃ የምታግዢ ነገር ካለ የምናወራው ነገር የለም ማለት ነው። ዝም ብለሽ ነው የምትሄጂው ይላታል። ታዲያ ምን እናወራ እንችላለን? አንድ ነገር ልጠይቅሽ ነበረ። ምንድን ነው የምጠይቀኝ? ጠይቀኝ። ከኪራ ጋር ግንኙነት አላችሁ እንዴ? ተርበተበተች። አልገባኝም። ለምን ጠየቀኝ? ግንኙነት ካላችሁ ማለት ብዬ ነው። ከአሰሪና ከሰራተኛ እየዘለለ እኔ ልሄድ በቃ ስራ አለብኝ። ትርበተበታለች። ኪራ ሰውን የሚቀርብ ሰው ስለሆነ ነው እንጂ ምንም ግንኙነት የለኝም ብላ ሽምጥጥ። እሺ አላስጨንቅሽም ይላታል። ግን ለምን ጠየቀኝ? አይ ዝም ብሎ እንዲሁ ካሜራው ላይ ስለተመላለሰብኝ ነው ብሎ ይላታል። እሺ እሺ፣ ግን አንዳንዴ እውነት መዳፈር ጥሩ ነው ጽናት ይላታል። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮ ውስጥ የምንገናኝ እንደምትወዱ ተስፋ አድርጋለሁ። ኪራ ተጋድሞን እንግዲህ ሁላችሁንም ወዳችኋለሁ። I love you so much። Like፣ subscribe፣